እናትየዋ ግን ልጅ አንተ አግባልን ያሉ።
አንዳንድ ጊዜ አንዳንድ ቤተሰቦች በጣም ያበዙታል። የእውነት እንደዚህ የደም እንባ እያለቀሰች ልጃቸው እነሱ ለሌላ ሊድሩ ማሰባቸው በጣም ያማል። እውነት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም በሩታ ጉዳይ መጥቻለሁ። በጣም ስላሳዘነችኝና እኔም በጣም ስላዘንኩኝ ነውና አንዳንድ ጊዜ ቤተሰቦቻችን በቃ በጣም የወጣ ነገር እንዴት ነው የሆነ በአንቺ ህይወት እኛ እንኖር አይነት ነገር ያደርጋሉና በእርግጥ የቤተሰብነት ኃላፊነታቸው እንዳለ ሆኖ መጥፎ ቦታ ወይም ደግሞ አጉል ቦታ እንዳትወድቅ፣ ምክንያቱም ማሰባቸው እንዳለ ሆኖ ነገር ግን በጣም እንደዚህ እንትን ያለ እኔ እንጃ ማለት እሷ የምትወደው ሰው እያለ ለማትወደው ሰው ለመዳር ማዘጋጀት ማለት በጣም ከባድ ነው። የእውነቴን ነው የምለው፣ በጣም አስቸጋሪ ነው። ምክንያቱም ከባድ ነው ማለት እኔ ብሆን አላድርገውም ማለት አልሰማቸውም፣ እኔም ብሆን ማለት ነው። ምክንያቱም አብርሽና ሩታ already ቀለበት አድርገዋል እኮ በአደባባይ ማንም አገር ያወቀው ፀሐይ የሞቀው ነው፣ ቀለበት አድርገዋል። ስለዚህ እንዴት ነው ልጁ እንግዲህ ኤፊሾ ቤተሰቦቿ ለእኔ ነው ከኔ ጋር እንድትሆን ነው የሚፈልጉት እና ወንድሟም እያገዘው እንደሆነ ቤተሰቧ በሙሉ እንደወደዱት እሱንና እናትየው ራሱ አግብተህ ውሰዳት ብለው እንዳሉት አባትየው ምንድን ነው ያለው? አባትየው ከፈረሙ ቆይተዋል ሁሉ ነው ያለው። ስለዚህ በውስጥ ቤተሰቦቿ ተስማምተውባት ጨርሰው እሷን እንደዚህ አይነት በቃ ያለ ፈቃዷ ነይ ብለው ቤተሰቦቿ ሰርግ ደግሰው ምናምን ነው የጠሯት አይነት ነገር ነው የሰማሁት። እና ልክ የናፈቀቻቸው አስመስለው ነው እንግዲህ ጠርተው እንደዚህ አይነት ዕዳ ውስጥ የከተቷት ማለት ነው። እና ይሄ ነገር ደግሞ በጣም ልክ አይደለም በጭራሽ። ምክንያቱም ልጅቷ ሕፃን አይደለችም፣ already ከ18 ዓመት በላይ ናት። ስለዚህ እሷ የፈለገችውን የማድረግ መብት አላት እንጂ እነሱ አስገድደው ለማትፈልገው ሰው ቢድሯት እነሱ ተጠያቂነት አለባቸው፣ ሕግም ይጠይቃቸዋል። ምንም ያክል ልጃቸው ብትሆን፣ ምንም ያክል የቤተሰብ ኃላፊነታቸውን መወጣት ቢኖርባቸውም ግን ለማትፈልገው ሰው ደግሞ የመዳር መብት ደግሞ የላቸውም። ምክንያቱም ይች ልጅ የራሷን ፍላጎት ራሷ በወደደችው ራሷ በመረጠችው መኖር ትችላለች። 18 ዓመት በላይ ሆኗ። ከምንም በላይ ደግሞ እኔ እንጃ በጣም ያዘንኩት ደግሞ በሩታ ወንድም ነው። ለምን እሱ ወጣት ነው፣ የዘመኑን ነገር ያውቃል ማለት ዘመናዊነት ይተራቋል። በዚህ ሰዓት ላይ ብዙ ነገር እያወቀ እንደዚህ ማድረጉ እሷ ለማትፈልገው ሰው እንድትዳር መስማማቱ ራሱ እውነት ወንድሟ በጣም ያሳዝናል። በጣም ማለት ነው የእውነት ከቤተሰብም በላይ አሁን ቤተሰብ እናት እና አባት አሁን ምናልባት ያው በድሮ እንትን ስለሚጓዙ እንደዛ ሊሆን ይችላል። ያኔ እንዴት ነው በቃ ከኛ ቃላት ውጭም አይነት የድሮ እናት አባቶቻችን እንደዛ ናቸው ማለት በቃ የሆነ ጠበቅ አይነት ነገር ያደርጋሉ ወግና ባህሉንና እንደዛ አይነት እሳቤ ስላላቸው ነው ይባላል። ግን ወንድም ተብያው የእውነት በጣም ነው የምታሳዝነው። እንዴት እህትህ እንደዚህ የደም እንባ እያለቀሰች ከነሱ ጋር አብረህ መስማማትህ በጣም ታሳፍራለህ። ሁለተኛ ነገር ደግሞ ቢያንስ የእህትህን እንባ ዞር ብለህ እንደዚህ እየሆነች እሷ ምን አይነት ሲጀመር እኮ አሁን እናንተ አስገድዳችሁ ብታጋቧትም እኮ ይሄ ትዳር ነገ መፍረሱ አይቀርም። ምክንያቱም ፍቅር የሌለበት ትዳር ሊቀጥል አይችልም፣ ጊዜያዊ ነው እንጂ በየትኛውም ቦታ የፈለገ ነገር ቢሆን ፍቅር የሌለበት ትዳር ቀጥሎ አያውቅም።
ምናልባት የእናንተን ፍላጎት ልታሟላ ወይም ደግሞ እናንተን ያለማስቀየም የእናንተን ደስታ ፍለጋ እዚህ ነገር ውስጥ የእናንተን ደስታ ለማሟላት እሷ የራሷን ሕይወት እንድታበላሽ እየገፋፋችኋት እንደሆነ ወቁ። ምክንያቱም ይሄ የእሷ ሕይወት ነው። በቃ እናንተ አሳድጋችኋል። በእርግጥ ያው ለትምህርት ሄዳ እንደዚህ አይነት ፍቅር፣ ጓደኝነት ምናምን እንደዚህ አይነት ነገር ውስጥ መግባቷ ጥፋት ሊሆን ይችላል። ምክንያቱም ለትምህርት ነው ቤተሰብ የላካት። ነገር ግን አብርሽ ደግሞ በቃ በስነ ስርዓት በጣም እንደሚወዳት ብዙ መስዋዕትነት ለእሷ እንደከፈለ ታውቃላችሁ። በጣም ብዙ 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 የህይወት ፈተና እንዳሳለፉ ታውቃላችሁ፣ እነዚህ ሁለት ልጆች ማለት ነው። ስለዚህ እነሱን በመሀል ገብታችሁ ለመነጣጠል እነሱን ለመሰባበር የምታደርጉት ነገር የእውነት በጣም ያስጠላል። ቤተሰብ የልጁን ሳቅ ነው እንጂ የሚፈልገው የልጁን ለቅሶ አይፈልግም። እሷ ደግሞ እንደምታዩት ትላንትና እሷ አስለቅሳ ዓለምን ያስለቀሰችው። ስለዚህ ይህ ነገር ልክ ነው ብዬ አላስብም። በመቀጠል ደግሞ የሩታ ወዳጆች፣ አድናቂዎች፣ ተከታዮች ለሩታ ድምጽ በመሆን ለአብርሽና ለሩታ ድምጽ በመሆን ነው የምታግዟት እንጂ በየሚዲያው እሷን በመፖሰት በማልቀስ እሪ ያዙኝ ልቀቁኝ በማለት ምንም ለሩታ ይልቁንስ ለእሷ የሚሻለው ከጎንሽ ነን አብረንሽ ነን የሚለውንና ከዚህ አሁን ካለችበት ችግር ወጥታ ከአብርሽ ጋር በፍቅር የሚኖርበትን መፍትሄ መፈለግ፣ ባይሆን እንደዚህ በመካከላቸው ችግር፣ ፈተና፣ ስቃይ እየበዛ ከመጣ በቃ ጥቅልል ብለው አንድ ላይ ተጋብተው ጎጆ መስርተው ሲኖሩ ሁሉም ስለሚቆርጥላቸው ያው እንግዲህ የሩታ ፈላጊ በዛ በዛ፣ እውነት በዛ፣ ፈላጊዎቿ በዙ የሩታ። ስለዚህ ጥቅልል አድርገው በአንዴ በቃ ሁሉም ተስፋ እንዲቆርጥ ተጋብተው መኖር ነው የሚኖሩበትን መንገድ መፈለግ ነው እንጂ ማልቀስ ምናምን ለእነሱም ጥሩ አይደለም። አብርሽ ደግሞ አሁን አብርሽ ራሱ ምን ላይ እንዳለ የምናውቀው ነገር የለም። እንግዲህ ትላንትና ቪዲዮ ሰርተው ለቀዋል። ሩታ ሊያመጣ ጉዞ ላይ እንደነበር ምናምን እንግዲህ ያው ይዟት ከች እንደሚል ትልቅ ተስፋ አለኝ። ለሩታ እኔ ህይወቴን እሰጣለሁ ብሎ እንግዲህ ለመጋፈጥ በትላንትናው ዕለት ወደ ሸገር አቅንቷል። እንግዲህ መዘዝ አድርጓት እንደሚመጣም አልጠራጠርም። እግዚአብሔር እንግዲህ እሱ ይጠብቃችሁ። ስለነበረን ቆይታ ከልብ እናመሰግናለን። ቪዲዮ like አድርጉ፣ share አድርጉ፣ subscribe አድርጉ። እንዲሁም ደግሞ የእናንተን ሀሳብ በ comment ስር አስቀምጡ። Bye።